ተመልካቾቻችን ተመልሰን መጥተናል። እስካሁን ባለን ቆይታ አስረስ 6000 ብር ገብቷል። ዳኞች 2000 ብር ገብቷል። አሁን ዳኞቹን ትገምትልናለህ። አንድ ዳኛ ገምተህ ትክክል ካገኘህ 1000 ብር ይኖርሃል። ሁለት ዳኛ ትገምታለህ፣ 2000 ብር ይኖርሃል ማለት ነው። ካላገኘኸው እነሱ 500-500 ብር ይኖራቸዋል ማለት ነው። ስለዚህ የመጀመሪያውን ዳኛ ገምት።
ከጥያቄዎቹ እንደተረዳሁት ከሆነ እኔን የሚያቀኝ ሰው ቤተሰቤ ውስጥ ያለ ሰው አለ። ምናልባት ጠረጠርኩት፣ ወንድሜን ጠረጠርኩት። ሆሳና።
ሆሳና እዚህ አለ። አቶ ሆሳና እዚህ አለ።
አለ።
አቶ ሆሳና እዚህ አለ።
አለ ነው።
እስቲ እንግዲህ አለ የለም የሚለውን አንዴ እናያለን።
ጠረጠርኩ።
አቶ ሆሳና በትክክል ተገኝቷል። አቶ ሆሳና እዚህ አለ። 1000 ብሩን ወስደከዋል። ሁለተኛ።
ሁለተኛ በእውነት መድኃኒዓለም ምስክሬ ነው፣ አላቅም።
ገምት።
ግን እንዲሁ አንድ ጓደኛ አለኝ፣ ምናልባት እሱ ሊሆን ይችላል።
ማ?
መስፍን ይበሉ።
አቶ መስፍን እዚህ አለ። በትክክል ተመልሷል። በስመ አብ።
በእውነት ሁለቱ ናቸው ሊሆን የሚችሉት።
ወሰድከው።
ስለ እኔ የሚያውቁት እነሱ ናቸው በብዛት አሁን በደንብ የሚከታተሉኝ ሁለቱ ናቸው።
እባካችሁ ዳኞች።
ስለዚህ የሁላ ጥያቄ እንዴት ሊመጣ ቻለ ብዬ አጠነጠንኩ።
አጠነጠን። እባካችን ወደዚህ።
ዳኞች፣ አይ ዳኞች፣ መስፍኔ ደህና ነህ?
እንዴት ነህ? ሰላም ነህ? እሺ።
አለ።
እንኳን ደህና መጣችሁ።
ወይ ደህና ነው።
ሰላም ነው።
ኑ ወደዚህ ለፍ።
አይገርምም?
እንደምን ነሽ?
እንኳን ደህና መጣችሁ። እንደምን
እንኳን ደህና
በምን
አላችሁ?
ቆያችሁ።
አስበዋለሁ እኔ አሁን?
አረፍ አረፍ።
እሺ።
በደንብ ነው ያገኛችሁ።
ሰላም ናችሁ?
እንዴት ነህ?
እንዴት ነህ? ተገናኘን በስንት ጊዜ።
ዳኝነት እንዴት ነበር?
ዳኝነቱ በጣም ጥሩ ነው።
በጣም የሚገርም ነው። እሺ የሚገርም ነው።
እንዴት ነበር? እንዴት አገኛቸው?
እድሜ ለእናንተ አገናኛችሁ። ተጠፋፍተን ነበር። እግዚአብሔር ምን ያህል እንዴት ነው ቤተሰብ አብዬ ዘርጋው ላይ እንዴት ሊሆን ይችላል? እናቴ ትንሽ ለእኔ ላይ ትንሽ ቅቤ ጣል ታደርግልኝ ነበር። እሱ ለሚስጥር እንዴት ሊወጣ ቻለ ብዬ ትንሽ ተጠራጥሬያለሁ። በእውነት ግን እንደሚመጡ አላውቅም።
ተሳክቶልሃል ግን ግምት
ተሳክቶልኛል።
እኛም ገርሞናል።
ተሳክቶልሃል።
ምክንያቱም እሱ እኔን ለማወቅ አብሮኝ ጉዞ ይሄዳል ብዙ ቦታ። እሱ ያቀኛል፣ ከሌሎቹ ወንድሞቼ እሱ በደንብ ያቀኛል። ሌላው ደግሞ በደንብ የሚያቀኝ እሱ ነው። አብረን አጥሚታችንን እየቀቀልን እንትን እየፈለቀኩ ጥጥ ድንች እየላጥኩ አብረን ያደግነው እኔና እሱ እና የሚጣፍጠኝ የእነሱ ቤት ምግብ ነበር እና እነሱ ጋር ነው የምበላው። ኑሬ እዚህኛው ቤት ነው፣ አመጋገብ እዛ ነው።
ምግብ እዛ ቤት ነው።
አዎ። እና ህፃን ልጅ ደግሞ አብረን ነው የምናሳድግ የነበረው ሁለታችን ትንንሽ ልጆች እናሳድግ ነበረ በቤተሰብ ደረጃ ማለት ነው። ስለዚህ እኔ የሚያውቁኝ ሁለቱ ናቸው በአጋጣሚ። ስለዚህ እኔ ራሴ ለራሴ
ተሳክቶልሃል።
እኛም አጨብጭበን
thank you።
አድንቀናል። እኛም ገርሞኛል።
ወደ እናንተ ልምጣና አቶ ሆሳናስ ከአስረስ ጋር ያለህን ግንኙነትና ስለ ስራ ትንሽ አጫውተን።
ጥሩ ነው። አስረስ እንግዲህ ያው የሶስት ታናሼ ነው። በዚህ ላይ ከአስረስ ጋር የምንቀራረበው ብዙ ብዙ ነገሮች አሉ። አንዳንዴም በማህበራዊም በአንዳንድ በቤተሰብ እኔ ቀደም ብዬ ነው ቤተሰብ የመሰረትኩትና አንዳንድ ችግሮችም ሲኖሩ ምንም ሲኖሩ ሌላ ቦታ አልሄድም፣ እሱ ጋር ነው ሮጬ የምሄደው። በዛ ሰዓት ላይ አስረስ በር ሳንኳኳ ሁልጊዜ የሚለው ነገር አለ። በህልሜ አይቼ ነበር መጣሁ። እሱ ከውስጥ ነው ያለው፣ እኔ ከውጭ ነኝ ያለሁት። ስለዚህ በቃ እኔ ብጠይቀው accept አድርጎኛል ማለት ነው። ችግሮችንም ብጠይቀው እላለሁ። እንደውም አንድ ጊዜ ቦሌ ይኖር በነበረ ጊዜ ፍላሚንጎ በጠዋት ሄጄ ቸግሮኝ ነበር ስለ እውነት። እና አስረስ እባክህ እንደዚህ እንደዚህ ብዬ ስለው በቃ በቃ እንሂድ፣ የት አለቤ ጋ ነፍሱን ይማረውና አለቤ ጋ እንሂድ አለኝና ወደ ቦሌ መድኃኒዓለም አካባቢ በእግራችን ሄድን። ያው ከእሱ ጋር መሄድ ብዙም ያው የህዝብ ሰው ነው።
እየሳቁ እየተጫወቱ።
አዎ ሰው አስረስ ይለዋል፣ ምን ይለዋል፣ እኛ ከኔም ጋር እየተጫወትን ደረሰን። አለቤ ነፍሱን ይማረውና ከወንድሙም ጋር ስለነበረ አስረስዬ እንኳን መጣ እንኳን ደህና መጣ፣ እኔ ጋር የቀረ ብር እኮ ነበረ አለ። ከእሱ ተቀበለ፣ ለእኔ ሰጠኝ። ካዛንቺስ ላይ ቁርስ በላን፣ እኔን ላከኝ ወደ ቤት። በእንደዛ አይነት የችግሬ ደራሽ ነው። ሌላው ነገር በቃ አስረስ closed ነው ከኔ ጋራ፣ ከሌሎቹ ጋራ ያው ይጫወታል ምን ይላል፣ እኔ ጋራ ግን ብዙ ነገሮች አሉ። Anyways ተወርቶ የሚያልቅ አይደለም። ለማንኛውም ያለን attachment በጣም ጥሩ ነው።
እንደ ወንድምና እንደ ታላቅና እንደ ታናሽ ነን። በቸገረኝ ጊዜ ወደ እሱ ነው። እሱም ደግሞ አንዳንዴ ሲመጣም ምንም ሲል ያው ቅድም የተሳሳተው ጥያቄ ቀጠሮ አስረስን ለማግኘት በጣም ከባድ ነው። እኔ ቤቱ ነው የሚሄደው፣ አለም ገና ነው የሚሄደው። 12 ሰዓት ከቤት ተነስቼ የተኛበት ነው። ባለቤቱን ማርታን እባክሽን ደውዬ ማርትዬ በእናትሽ ያዥልኝ እይዘዋለሁ ትላለች። ሳይወጣ በዚህም በዚህም አዘናግታ ታስቀምጥልኛለች። እኔ አንድ ሰዓት crowded ነው፣ early ስለሚሄድ ነው። በዛ አገኘዋለሁ ለስራ። በመጨረሻ ጊዜ ያው ስራ ከጡረታ ከወጣ በኋላ ከኢትዮጲስ ጋራ እንድገናኝ ያደረገው አስረስ ነው። ኢትዮጲስ ትልቁ PLC ነው። ከነሱ ጋር ነው አሁንም እንደ partner ሆነን ነው የምንሰራው። ኢትዮጲስ ለሁላችን ነው ማለት ለእኔም ለአስረስ specially አንድነት ናት ስራ አስኪያጇ። ከአስረስ ጋራ ማለት ታላቅና ታናሽ closed ናቸው። እሷም በጣም በጣም እኔ በእውነት አንድነት ማለት ለአስረስ ብዙ ነገር ማለት የሆነች ልጅ ናት። አንዳንድ ጊዜ የመድረክ ስራን ሌላውን ሳትል እሱን ነው ጠርታ እኔም ጋር አስረስዬ እኮ እንደዚህ ሆስሽ እንደዚህ ትለኛለች። በቃ ቅን ናት ከአስረስ ጋር ያላት። እና አሁን እኔ ያለኝ ሁኔታ የራሴን entertainment ጀምሬያለሁ።
መልካም፣ በጣም ጥሩ። አቶ መስፍን አንተ ጋር ልምጣ።
እሺ፣ አመሰግናለሁ። እንግዲህ አስረስ እኔ ጓደኛዬ ብቻ አይደለም ወንድሜ ነው። እኔና አስረስ ከልጅነት ጀምሮ አብረን ያደግነው። የምንለያየው ማታ አልጋ ብቻ ነው። ጠዋት ቤት ይመጣል። ያው እንግዲህ
አንድ ቀን ወደህን አሞ ቤንዚን አጠጥቻለሁ።
እንደ ማንኛውም እንግዲህ ኢትዮጵያዊ ልጆች እንዳደግነው ያደግነው አብረን ተጫውተን ያደግነው። ማታ እኔና አስረስ የምንለያየው ማታ ነው። ጠዋት ይመጣል፣ ማታ ነው የሚሄደው። ያው እንግዲህ እናቴ ያው ባህላችን ውስጥ ያለው ጥጥ በመፍተል እንጉርጉሮ አለ፣ ቁጭ ብሎ የሚያዳምጥበት ጊዜ ነበረ። እኔም ከእሷ ከእናቴ የምወስደው ነገር ነበረ። እሱ ደግሞ ውስጡ ይሄ የአርቱ ነገር አብሮት የተፈጠረ ነገር ይመስለኛል በፊት ሳስበው እና በጣም ያዳምጥ ነበረ። የእናቴ ጓደኛ ደግሞ ስማቸውን በደንብ ባላስታውሰው ድሮ ወይዘሮ አጸደ ትክክል ነው እና እሳቸው ትንሽ ዘመንኛ ሴት ስለነበሩ ፊልም ያዩ ነበር ይመስለኛል እና የታርዛንን ታሪክ ቁጭ ብሎ ይነግሩናል። ይህንን ታሪክ አስረስ እሳቸው ከሄዱ በኋላ በደንብ አሻሽሉት። ታርዛን በገመድ ተንጠልጥሎ መጥቶ ሲገባ እያለ ሰብስቦ ይነግረናል። እኔ ማለት እኔ መጽሐፍ ደስ ይለኛል፣ መጽሐፍ መግጠም ደስ ይለኛል። እሱ ደግሞ ገለጻውን አሻሽሎ ገለጻውን ከፍ አድርጎ አሻሽሎ አብሮ አደጎቻችን አብረን ያደግነው 12 አንድ ግቢ ውስጥ 12 ሆነን ያደግነው 12ታችንንም ሰብስቦ ይሄን ታሪክ ይነግረናል። እሳቸው ያሉትም ማለት ነው። ይሄ ውስጡ ተፈጥሮ ያደገ ነገር ነው እና ምንድን ነው ሙያሽ በውስጥሽ ሲኖር እና የሚገለጽበት ነገር ሲኖር ወይ በትምህርት ቤት እገዛ ቢደረግለት ኖሮ አስረስ ከዚህ የበለጠ ብዙ ነገር መስራት ይችል ነበረ። ቅድም አንድ ነገር ተናግረዋል። ለጥቅም ብሎ አስረስ ማንም ቦታ ላይ የለም። ግን ሰው ሲቸገርም ማየት አይፈልግም። ስለምንም ነገር መስማት አይፈልግም። አሁን ስለ አንድ ሰው እንዲህ ሆኖ ብትይው no no መስማት አይፈልግም። ይሄ ትልቅ ተፈጥሮ ነው። ሰው የሚያዳምጥ ይሆናል። የሚያዳምጥ ሰው ወገንተኛ ይሆናል። ሰው ማዳመጥ ያለበት ስለሚነገረው ሰው ተቀምጦ ሁለቱም ሰዎች ሲነጋገሩ አዳማጭ ሆኖ መፍትሄ መስጠት ሲችል ነው። እና አስረስ ጋር ትልቁ እኔ የማደንቅለት ነገር ስለ አንድ ነገር ብትጀምሪለት መስማት አይፈልግም። ያን ሰውዬ ይፈልጋል የሚነግረውንም የሚሰማውንም ነገር እሱ እንደ ሶስተኛ ሰው ሆኖ። ሌላው ቀጠሮ ለሚለው ነገር እንግዲህ ከመቼው ጊዜ አሁን ቅርብ ጊዜ የመጣ ባህሪ ነው እንጂ አስረስ አብሮኝ እስካደገ ለጨዋታም ስንወጣ ምንም ስንል ቀጠሮን በጣም ያከብር ነበረ። ቅድም
አዎ ይግባኝ ላይ እንከራከርበታለን።
አዎ እና አብሮት ያደገውን ነገር ነው። ቀደም ብሎ የአብሮ አደጋችን አብሮ አደግነታችን ነው እንጂ ያነባል። ብዙውን ጊዜ የሚያነባቸው መጽሐፍ የራሻ መጽሐፎች ነው። የሌቭ ቶልስቶይ እኛና የኛ ሀገሮች፣ እኛና የኛ ተራሮች፣ እናት ሀገር፣ እንደ ሰው ምድር እንደ አሳ በባህር እኔ ስለማነባቸውም እሱም በተለይ የራሻ መጽሐፍ በጣም ማንበብ ይወድ ነበረ። እና እንግዲህ ያው የነገሮች አለመሳካት በልጅነትሽ የምትጀምሪውን ነገር ዳር ለማድረስ የሀገርሽን ተጨባጭ ሁኔታ ወሳኝ ነገር ነው።
በልጅነትሽ የሚያቆምሽ ነገር ይኖራል። አንድ መሰናክል ይፈጠራል። በዛ መሰናክል ውስጥ ደግሞ ራዕይሽ ሁሉ መንገድ ላይ ይቆማል። ያ ምንድነው? የ national service ጉዳይ በመፈጠሩ አስረስ መሄድ የሚገባውን ጎል ላይሄድ ቻለ። ለምን እድሜሽ ከገፋ በኋላ ብትመጪ ከታናናሾችሽ ጋር ነው የምትማሪው። ያ stress ይፈጥርብሻል። ማህበረሰቡ ተጽዕኖ ያደርጋል። ይሄን ነገር ደግሞ ቀጥል በርታ የሚልሽ ደግሞ አይኖርም። እና የተጀመረው ተጫዋች ስለሆነ ብቻ ህይወት በመጫወት ብቻ የምትሄጂው ነገር አለ።
አዎ።
ህልም አለሽ። የጀመርሽውን ነገር በዛ ሙያ ላይ በጀመርሽው ሙያ ላይ professional ካልሆንሽበት ትቆሚያለሽ። ቀጣዩ ትውልድ እያለፈሽ ይሄዳል ማለት ነው። አስረስ ቆመ ማለት አይደለም። ህልሙ ትልቅ ነው። በተለይ በህፃናት ፕሮግራም ላይ የመስራት ህልሙ አለ። ይህን እንግዲህ እኔ እንዳስበው የህፃናት ፕሮግራሙን ለምን አሰበው የሚል ነገር እኔ አሁን ህፃናት በጣም እወዳለሁ፣ ያውቃል ከልጅነት ጀምሮ። እናቴም ብዙ ሰዎች ልጆች አሳድጋለች። ይህን ስታሳድግ ግን ምክንያት ነበራት። ያ ምክንያት እኔ ውስጥም አለ። እሱም እንግዲህ ይህን ነገር ባደርግ የሚለው ነገር ውስጡ ተፈጥሮ አባባ ተስፋዬን አገኘ። አባባ ተስፋዬ ባህሪ እሱ ተወለደ። እንግዲህ በፊት መጀመሪያው documentary ይኖራል እርግጠኛ ነኝ ኢቲቪ ላይ እና አባባ ተስፋዬን ሆኖ አስረስ አይታይ ቢጫወተው ራሳቸው አባባ ተስፋዬን ነበር የሚመስለው። Imitation ኑ ትልቅ ችሎታ የነበረው ያለው አሁንም ደግሞ እየሄደበት ያለ ነገር ነው። ግን እገዛ ይፈልጋል፣ እገዛ ይፈልጋል። አንድ ነገር ስትጀምሪ የመንግስትም የማህበረሰቡም የባህል ሀብቱም ወይ partner ሆኖ ሊሰራለት አብሮ ታግዞት ሊሰራ ያስፈልገዋል፣ ወይም ደግሞ በራሱ እንዲቆም ሊያግዘው የሚችል ኃይል መኖር መቻል አለበት እና ያለ አቅም የምትፈጥሪው ነገር የለም። ሙያው ቢኖርሽ የሚያግዝሽ ከሌለ፣ ወደ መድረክ የሚያወጣሽ ሰው ከሌለ ህልም ብቻ ሆኖ ነው የሚቀረው እና አብዛኛው ብዙ ሙያተኞች አሉ። እነዚህ ህልማቸው የቀረው አጋዥ በማጣታቸው እና አስረስ እንግዲህ ከልጅነት ካደገበት ጊዜ ጀምሮ እኔ በጣም ወደው ጓደኛዬ ነው። እኔና አስረስ የምንገናኘው በቀጠሮ አይደለም፣ አጋጣሚ ነው። አጋጣሚ ነው የምንገናኘው። ስንገናኝ ያው ያለንን ውስጣዊ ወንድምነት ተጫውተን ምን ማድረግ ምን መሆን እንዳለብን ተነጋግረን እንለያያለን። አስረስ እንግዲህ ለቤተሰብ ትልቅ ፍቅር አለው። ስናድግም እኛ ያደግንበት እንግዲህ 14 ሆነ ብዙ ግቢያችን ውስጥ ያለውን ሰዎች በሙሉ አክብረን ካዩን እንኳን እንግዲህ አሁን በዘመንኛው መብላት ነውር አይደለም መንገድ ላይ በዛን ሰዓት እየበላን እንኳን ስንሄድ ከታየን እንግዲህ ነፍሳቸውን ይማረውና አቶ ሙሉጌታን ነበር በጣም የምንፈራው ግቢ ውስጥ መንገድ ላይ ስንበላ ያዩናል በሚል እንኳን የምንበላውን ነገር ጥለን የምንሄድበት ጊዜ አለ፣ ወደኋላ ጥለን። እንግዲህ ማህበረሰቡ ላይ ይሄን ነገር የነበረበት ሂደት ነበረ። ይሄ ቀጠለ ወይ እንግዲህ አልቀጠለም። ለምን የሚባለው ያው መልሱ ማህበረሰቡ ውስጥ መልሱን የሚመልሰው ነገር ይሆናል።
ሌላ ጥያቄ።
እና አስረስ አሁን የያዘው ደግሞ ጭምር ከወንድሙ ጋር አብሮ ይሰራል ከሆሳና ጋር፣ እሱም ጥሩ እገዛ እያደረገለት ነው። አስረስ አንዳንድ ጊዜ ጋሪ ካልገፋሽው አይሄድም። ስለዚህ ጎማውን የሚያዞረው ነገር ይፈልጋል። ስለዚህ አቶ ሆሳና አሁን ጥሩ አድርጎ እያዞረው ነው። ድርሰቱንም የያዛቸውንም ጽሁፎች ገበያ ላይ እየዋለ ነው። ስለዚህ more በዚህ በህፃናት ፕሮግራም ላይ የተሻለ ነገር ይዞ ወደፊት ይገኛል ብዬ አስባለሁ። እና እኔ ስለ አስረስ ያለኝ ነገር ይሄ ነው።
እኛም መልካም፣ እኛም እንጠብቃለን።
እሺ
አሁን ወደ ይግባኝ ሰዓታችን እንሂድ።
እሺ
ይግባኛችን አንድ ደቂቃ ነው ያለው። ለአንድ ጥያቄ አንድ ደቂቃ ነው ያለው።
okay።
አስረስ አንተ ካሳመንካቸው ከእነሱ 500 ብር ተቀንሶ ወደ አንተ ይመጣል። እነሱ ካሳመኑ ከአንተ 500 ብር ተቀንሶ ወደ እነሱ ይሄዳል። ካልተማመናችሁ ከሁለታችሁም አምስት 500 ብር ይቀነሳል። ስለዚህ አንዷን ደቂቃ በአግባቡ ተጠቀሟት። የመጀመሪያው ጥያቄ በብሔራዊ ውትድርና ቤት ውስጥ አንድ ቲያትር ሰርተህ ነበር። የቲያትሩ ርዕስ ምን ይሰኛል? አብረኸው በአሁን ሰዓት ታዋቂ የሆነ አብረኸው የሰራ ሰው ነበር። እሱስ ማን ነው የሚለው ነበር። አንዱን መልሰዋል፣ አንዱን አልመለስከውም።
አዎ፣ የታሪክ አንዳንድ ጊዜ ታሪክን ባለታሪኩ ቢረሳው ሰፊው ሕዝብ አይረሳውም ብሏል ሌኒን። እኔ መጀመሪያ በቲያትር የሰራሁት ያልተሰየፈ ገላ የሚለውን የሰራዊትን ገብሬ ሶጫ የሚል part ነው። አዲስ አበባ መተን እሱን ነው የሰራሁት። እንግዲህ ከኔ የበለጠ ታሪኩን የሚያውቅ ሰው የለም። ምናልባት እሱ ደዴሳ ነበረ የዘመተው መስፍን። ደዴሳ ሌላ ቲያትር አይተው ሊሆን ይችላል እኔ የሌለሁበት፣ ወይም ስለምትወደኝ እኔን እዛ ቦታ አድርገህ አይተህ ሊሆን ይችላል።
አይደለም
ወይም ስትመጣ እኛ ጋር ሌላ ሰው ተመድቦ አይተን።
አይደለም አይደለም።
እሺ ማን ነው?
አስረስ በቀለ የመጀመሪያው
ድምፅን ከፍ አድርግ።
የድራማ ስራውን ሲሰራ የመጀመሪያው "I love you more than I can say" የሚል ለማኝ ሆኖ ነው የሰራው።
ደቂቃው አልቋል። ሁለታችሁም አልተስማማችሁም። አንዷን ደቂቃ መጠቀም ነበረባችሁ። ከአስረስም 500 ብር ከእናንተም አምስት 500 ብር ተቀንሷል ማለት ነው።
እሺ፣ 30 ሰከንድ ነው ግን። እሺ።
ወደ ሁለተኛው ስንሄድ አስረስ አርቲስት ባይሆን ኑሮ ምን ይሆን ነበር?
እሱ ገበሬ ነው መሆን የሚመስለኝ፣ ዘመናዊ የእርሻ ባለሙያ።
አስረስ ቆፍጣና ወታደር ይሆን ነበር። ምክንያቱ ምንድን ነው? አቦዬ ተፈሪ ሻለቃ አቦዬን ጠመንጃ ብሎ
አዎ።
ስለ ወታደር በጣም ያወራ ስለ ወታደር በጣም
ስል ወታደር ያወራ ነበረ። ይሄን ያውቀዋል።
እሰማለሁ።
አ?
እሰማ ነበር እሱን።
ስሜታዊ ሆኖ ያወራ ነበር።
ይሄን ታምነዋለህ?
አምናለሁ።
አዎ፣ እንዴ ወታደር
ቻንቱ ነው ብና ተሸንፌ
ስለዚህ ተሸንፈዋል። ስለዚህ 500 ብር ከአንተ ተቀንሶ ወደ እነሱ 500 ብር ሄዷል ማለት ነው።
ወሰዳችሁ፣ ጨረሳችሁት እኮ።
አንድ ደካማ ጎን አለ። ይህ ደካማ ጎን ምንድን ነው?
ምንድን ነበር ያለቀው? ቀጠሮ ነው ያሉት?
አስረስ ደካማ ጎኑ ቀጠሮ ደራርቦ ይቀጥርሻል።
ቀጠሮ።
ያ ነው ድክመቱ። ሌላ ድክመት የለውም።
ስምንት ሰው፣ አራት ሰው፣ አምስት ሰው በአንድ ቦታ በተለያዩ ቦታዎች ላይ ይቀጥራል፣ አይገኝም እሱ።
ይጠፋል።
ገበናዬን እንዴት አበጠረው ገበናዬን።
ትክክል ነኝ ይመስለኛል።
አዎ፣ ይሄ ትክክል ነው።
እሱ ትክክል ነው። እሳሳትና ያላሰብኩት ቦታ ውላለሁ።
አዎ አዎ።
አመንክ?
አምኛለሁ። እሱ ቅድምም አምኛለሁ።
አዎ። ስለዚህ አሁን ከአንተ 500 ብር ተቀንሶ ለእነሱ 500 ብር ተሰጥቷል።
ታዲያ ሁሉም አምስት
ሌላ ቀን እንዳትጠይቁኝ፣
የመጀመሪያው
ተሸንፏል።
ሌላ ቀን እንዳትጠይቁኝ።
የመጀመሪያ
ሌላ ቀን እሺ።
ተሸንፏል።
አይ እውነት ነው ይሄ ትክክል። እሱ ደግሞ ይኸውልሽ፣ አይ እሱ በአጋጣሚ ነው ማገኘ አለኝ። እሱ ደግሞ እንቀጣጠራለን። ያው ደርሶበታል። እሱ ግን አሻሽላለሁ።
ሌላው ጥያቄ ምንድነው? በፍስክ ጊዜ ምርጫ ጥሬ ስጋ ነው። በጾም ጊዜ ምን ትመገባለህ? ምን ትወዳለህ? ሰላጣ ነው ያልከው።
አዎ።
እነሱ ድንች ወጥ ነው ያሉት።
እሱ ግን
ይህንን ምንድነው ያውቃል ራሱ። ከሰላጣ ውስጥ ድንች አውጡልኝ። አብረን ስንት ቀን አልበላንም እዛ ሰላጣ ቤት።
ትክክል ነው።
ታዲያ
የታናሽ ወንድማችን ነው ድንች ወጥ ይበላል ብሎ ያለው። እኔ ግን ሰላጣ እንደሚበላ ነው፣ vegetarian እንደሆነ ነው የማውቀው። ብሩ ይሂድ
ስለዚህ
ሰላጣ ነው እኔ የምበላው።
እንጂ ብሩ ይሂድብን እንጂ እውነትን አዎ፣ እውነት እውነት ነው።
እውነት እውነት ነው።
አዎ።
ስለዚህ እሱ vegetarian ነው።
እኛም እውነት እውነቱ እንድትናገር ነው የምንፈልገው። ስለዚህ ከእናንተ 500 ብር ተቀንሶ ለአስረስ መጥቷል ማለት ነው።
ለአስረስ ይገባዋል።
በቃ ይገባዋል።
የስንት ቀን ነው ጋበዝኩት፣ እንዴት እንዳለ አላውቅም።
ተመልካቾቻችን እስካሁን በነበረን ቆይታ ይግባኝ ላይ ተቀንሶ ተጨምሮ አስረስ 7,000 ብር ገብቷል። ዳኞች 2,000 ብር ገብተዋል። እንደው በመጨረሻ ከመዝጋቴ በፊት ማለት የምትፈልጉት ነገር ካለ አጠር አጠር አድርጋችሁ በሉ።
በመጀመሪያ ጓደኞቼና ጓደኛና ወንድሜ ሁለቱም ወንድሞቼ ናቸው። ስለ እኔ ስብዕና አስተሳሰቤንና የምወደውን ነገር በማወቃቸው ደስ ብሎኛል። እኔን በማወቃቸው ማለት ነው። እና መጥተውም እዚህ ቦታ ላይ ስለተሳተፉ አመሰግናቸዋለሁ። ብዙ ሰዓት ነው እዚህ የተቀመጡትና አመሰግናቸዋለሁ። ሁለተኛ የእናንተ ፕሮግራም ስለጋበዘኝ ፕሮግራማችሁን አመሰግናለሁ። ወደፊት ደግሞ ለልጆች ብዙ ነገር እንድሰራ የእናንተ እገዛ ያስፈልገኛል፣ የማንም ሰው እገዛ ያስፈልገኛል። ስለዚህ በጣም ከማመስገን ጓደኞቼን ሌሎችንም ጓደኞቼን አመሰግናለሁ። በተለይ ደግሞ መምህር ታደሰ ተሰማ የሚባሉ አስተማሪ ነበሩ። ሌሎች አስተማሪዎች አስረስ ያስቸግራል ብለው ሲሉ እሳቸው ውስጡ የታመቀ ነገር አለ፣ ውስጡ የልጅ የታመቀ ነገር አለ እና ትልቅ ደረጃ ይደርሳል፣ አስረስ ትንሽ እንትን የሚፈልገው ሲሉ ውስጥ ያለውን ነገር መፈተሽ ጀመርኩ። ሌላው ደግሞ የእሱ የባለቤቱ እናት ወይዘሮ አስራት ፋንታዬ ትባለች፣ እናቴ ናት ማለት ይቻላል። እሷም አልማዝዬ ይሄ ልጅ አንድ ውስጡ አንድ ነገር አለ፣ ግድ የለሽም ውስጡ ያለውን ነገር እንትን እንበል። አንዳንዴ ሴት ሆናለሁ መስፍን ታስታውሳለህ፣ ለሆሳዕናም አንዳንዴ ሽማግሌ ሆናለሁ ሰፈር ውስጥ ማድረገው ነገር ነበርና እነዚህንና ሌሎችንም እናቴንም በጣም አመሰግናለሁ። ወይዘሮ አልማዝን እናንተንም አመሰግናለሁ። መልካም ቀን ይሁንላችሁ። አመሰግናለሁ።
እናመሰግናለን።
Thank you።
አጠር አድርጋችሁ ማለት የምትፈልጉት ነገር ካለ።
ማለት የምንፈልገው በእኔ በኩል እናንተ አሁን እንደዚህ ተደራጅታችሁ የምትሰሩ ወጣቶች አንድ production ነው፣ ጥሩ ነው፣ በርቱ። እንደገና ደግሞ እኛንም ፈልጋችሁ የእንደዚህ አይነት ታዋቂ የሆነን ሰው እና የታሪክ ቅርስ የሆነን ሰው ለማነጋገር መጋበዛችሁ እንደነዚህ አይነት ሰዎች እንደናስረስ አይነት ሰዎች ብዙ አሉ በየቦታው። እነሱን እንደዚሁ ባለው ጥበባችሁ ባለው እውቀታችሁ እየፈለጋችሁ ብታነጋግሩ በይበልጥ በይበልጥ ጥሩ ነው የሚሆነው ብዬ ነው የምገምተው። ስለዚህ ይሄንኑ ስራችሁ በዚሁ በርቱበት እና የዚህ ክብር የዚህ እንግዳ አድርጋችሁ ስለጋበዛችሁ በጣም ነው የማመሰግነው።
እኛም እናመሰግናለን።
እሺ፣ እንግዲህ እኔ በጣም ነው ደስ ያለኝ። የተደበቀ ሰው ወጥቶ በመድረክ ያደገበትን ሁኔታ ሲያስተዋውቅ በትውልድ ነው። ትውልድም ደግሞ ቀጣይ ልታደርግ የምትችለው መጀመሪያ እናት ነች። እናትነትን እንግዲህ በትልቁ እየተሰበከና እየተዘመረለት ያለው መስመር እያየን የምናይበት ይሄ ዘመን ነው። እናቶች ለልጆቻቸው ልጆቻቸው የሚፈልጉትን ነገር ለማሳየት ወንዶች ውጪ ነው የሚውሉት፣ መቅረጫ ማለት ናቸው እናቶች። እናቶች የልጆቻቸውን መንገድ ማሳየትና እንደዚህ አይነት ማለት አስረስን የመሰለ አርቲስቶች ልውጣ ሲሉ የህብረተሰብ እገዛ የእናት እገዛ ሲጨመርበት አባቶች በሚያዩት ነገር ልጆች ወደ ተሻለ መራመድ እንዲችሉ ትልቁን እገዛ የሚወጡ እናቶች ናቸው። ስለዚህ ይሄ እገዛ መቀጠል አለበት። የእናንተን ፕሮግራም ወጣቶችን ማሳተፍና እናንተም በዚህ ሂደት ጀግናችሁ የተሻሉ ሰዎችን እያመጣችሁ ለመድረክ ማብቃታችሁ ትልቅ ነገር ነው። በዚህ መድረክ እኛንም ጠርታችሁ ስለጋበዛችሁ እናመሰግናለን።
እኛም እናመሰግናለን።
ወደፊት በዚህ በዚህ ቀጥሉበት። የምናግዘው ነገር ካለ ደግሞ ሁሌ ከጎናችሁ ነን።
እሺ፣ ደስ ይበል።
አመሰግናለሁ።
እሺ፣ እኛም እናመሰግናለን። ተመልካቾቻችን ለዛሬ የነበረን ቆይታ ይሄን ይመስላል። ይህን የቀረጻ ቦታ የተባበረንን ዳይመንድ ሆቴልን እጅግ በጣም እናመሰግናለን። እንደዚሁም እንዲህ ዝንጥ ያደረገችኝን ባታ ፋሽንን አዲስንም እጅግ በጣም እናመሰግናለን። ሳምንት በሌላ እንግዳ በእውነት ሐሰት ፕሮግራማችን እስከምንገናኝ ፈጣሪ ኢትዮጵያን ከፊት ሆኖ ይምራት፣ ከኋላ ይከተላት፣ ከጎኗ ይቁምላት።
አሜን አሜን አሜን።
ሰላም፣ ፍቅር፣ ጤና ለሁላችን።
አሜን።
Thank you።
እናመሰግናለን።
እናመሰግናለን።
እሺ thank you፣ እናመሰግናለን።